ከኢያሱ ምን እንማር፣ ከኢያሱ ምን እንማር በሚል ርዕስ አካፍላችኋለሁ ወይም ደግሞ አስተምራችኋለሁ። እንግዲህ ሁላችንም መጽሐፍ ቅዱሳችን የተጻፈልን ለትምህርታችን ነው። ሁላችንም እንግዲህ እንደ ክርስቲያን ይህንን ቅዱስ ቃል ቀንና ማታ ምን ልናደርግ ያስፈልጋል? ልናሰላስለውና የራሳችን ልናደርገው ያስፈልጋል። የራሳችን ስናደርገው ታዲያ ልንኖርበት ነው ይሄ ቃል የተጻፈልን። መንገዳችንን እንዲያቀና ነው ይሄ ቃል የተጻፈልን። ይሄ ቃል የተጻፈልን ይኸውላችሁ ከእግዚአብሔር አብ ጋር ሊያገናኘን ነው። የእግዚአብሔርን ፍቃድ ምን እንድናደርግ ነው? እንድናውቅ ነው። የእግዚአብሔርን ፍቃድ የምናውቀው በምንድን ነው ብላችሁ በምትጠይቁበት ጊዜ ቃሉን በማንበብ የእግዚአብሔርን ፍቃድ ምን እንደሆነ መረዳት ትጀምራላችሁ ለሕይወታችሁ። ቃሉን የማታነቡ ከሆነ፣ የማትጸልዩ ከሆነ፣ የማታመልኩ ከሆነ፣ መንፈሳዊ ስፖርትን የማትሰሩ፣ መንፈሳዊ እንቅስቃሴን የማታደርጉ ወንድና ሴት ሰዎች ካልሆናችሁ ግን ሕይወታችሁ ምን እየሆነ ይሄዳል? እየቀጨጨ ይሄዳል። ከሕይወታችሁ እየቀጨጨ እንዳይሄድ ታዲያ ከኢያሱ የምንማራቸው አንድ ሶስት ወይም ደግሞ አራት መሰረታዊ ነገሮች አሉ። እዛ ጋር በስነ ስርዓት ተቀመጡ። የምንማራቸው አንዳንድ ነገሮች አሉ። ዛሬ ያንን ላካፍላችሁ ነው የምፈልገው። ከዛ በፊት ኢያሱ ምዕራፍ 24 ቁጥር 29 እስከ 31 እያወጣችሁ አንድ ነገር ልላችሁ እፈልጋለሁ። ከዚህ በፊት እዚህ ስፍራ ላይ ተናግሬያለሁ። ስንቶቻችሁ ሻርክ የሚባል ትልቅ አሳን ታውቃላችሁ? ሻርክ የሚባል shark። Okay። አሳ ነባሪ የሚባል የምታውቁ? Okay። አሳ ነባሪ እንግዲህ ሻርክ፣ አሳ ነባሪ እንኳን ሻርክ ነው እኔ አይመስለኝም፣ አይደለም። አሳ ነባሪ፣ አሳ ነባሪ እና አንድ ሻርክ የሚባል ትልቅ አሳ አለ እና በጣም ረጅም ነው፣ አውሬ ነው። ምንድን ነው? አውሬ ነው። ውሃ ውስጥ የሚኖር አውሬ ነው እና ያገኘውን ሁሉ እየቀረጣጠፈ ነው የሚበላው። ይህ ያገኘውን ሁሉ እየቀረጣጠፈ የሚበላ በውሃ ውስጥ የሚገኝ ሻርክ የሚባል የአሳ ዝርያ፣ አሳዎች ሻርክን ሲያዩ ሁሉ ምናልባት ቦታ ይቀይራሉ። በፊቱ የሚቆም ነገር የለም። ይህ ሻርክ ታዲያ ከዚህ በፊት እንደነገርኳችሁ ዘመኑን ሁሉ እስከሚሞት ቀን ድረስ ሁል ጊዜ እንደተንቀሳቀሰ ውሃ ውስጥ ይሄዳል። መሄድ ነው ስራው። ምን ማድረግ ነው ስራው? እስቲ መሄድ በሉ። መሄድ ነው ስራው። መንቀሳቀስ ነው ስራው። ልክ መንቀሳቀስን ባቆመ ጊዜ ምን ይሆናል? ይሞታል። ውሃ ውስጥ መንቀሳቀስ፣ መሄድ ዘመኑን ከተወለደበት፣ እንቁላሉ ከተፈለፈለበት ጊዜ ጀምሮ ምን መሆን ይጀምራል? ልክ ተፈጥሮ ሻርክ መሆን ከጀመረ፣ ከተወለደበት ጊዜ ጀምሮ መንቀሳቀስ ይጀምራል እና ዘመኑን የዕድሜው ጥግ መጨረሻ ድረስ እስከሚደርስ ድረስ፣ 90 ዓመት ይሁን 100 ዓመት የሚኖር፣ 40 ዓመት የሚኖር፣ እስከዛ ጊዜ ድረስ የሚያደርገው ነገር ምንድነው? በውሃ ውስጥ መንቀሳቀስ ነው። በውሃ ውስጥ ካልተንቀሳቀሰ፣ ቀጥ ብሎ ከቆመ ምን መሆን ይጀምራል? መሞት ይጀምራል። ቀጥ ብሎ ውሃ ውስጥ ሳይንቀሳቀስ ከቆመ አሳ፣ ይሄ ትልቁ አሳ ያልኳችሁ ይሄ ሻርክ ምን መሆን ይጀምራል? መሞት ይጀምራል። የእግዚአብሔር ሰዎች፣ ክርስትናም እንቅስቃሴ ነው። ክርስትና ምንድን ነው? ክርስትና እንቅስቃሴ ነው። መንፈሳዊ ሕይወት እንቅስቃሴ ነው። መንፈሳዊ ሕይወት አንድ ቦታ ላይ የምንቆመው ሕይወት አይደለም። መንፈሳዊ ሕይወት አንድ ጊዜ ረክተን ቁጭ የምንልበት ሕይወት አይደለም። ክርስትና አወቅን ተብሎ ቁጭ የሚባልበት ሕይወት አይደለም። ክርስትና ማለት ወይም ደግሞ የእግዚአብሔር ልጅ መሆን ማለት ዳግም ተወልጃለሁ፣ ድኛለሁ፣ ኢየሱስን እንደ ግል አዳኝ አድርጌ ተቀብያለሁ፣ ከዚህ በኋላ ሁሉም ነገር አለቀ፣ በቃ። ስለዚህ እንደፈለግኩ እሆናለሁ፣ እንደፈለግኩ እኖራለሁ የምንልበት ሕይወት አይደለም። አቶ ተፈሪ ቤት ስትመጡ ወይም ደግሞ እናንተ ቤት ስትመጡ ቤቱ የሚጠይቅባችሁና ቤቱ expect የሚያደርግባችሁ የአኗኗር ዘይቤ፣ የአኗኗር ሕይወት አለ። ኢትዮጵያ ውስጥ ስትኖሩ ኢትዮጵያ ውስጥ ሕገ መንግስት የሚባል ነገር አለ። መንግስት የሚተዳደርበት ወይም ደግሞ ሕዝብ የሚተዳደርበት፣ ህዝብ የሚመራበት ህግ የሆነ ህገ መንግስት አለ። ሀገር የምትመራበት። ከህገ መንግስት የሚወጡ ደግሞ ምኖች አሉ? ህጎች አሉ፣ መመሪያዎች አሉ፣ ደንቦች አሉ። ኢትዮጵያ የራሷ አላት፣ እንግሊዝ የራሷ አላት፣ ኤርትራ የራሷ አላት፣ አሜሪካ የራሷ አላት። ምክንያቱም በዛ ሀገር የሚኖሩ ሰዎች ሊኖሩበት የሚገባ፣ ሊንቀሳቀሱበት የሚገባ፣ ሊይዙት በህይወታቸው ላይ abide ሊሆን የሚገባ አንድ ምን አለ? ስርዓት አለ። ያ ስርዓት መከበር አለበት። ታዲያ ስርዓቱን የጠበቁ ሰዎች ህጉንና ህገ መንግስቱን፣ ህጉንና መመሪያውን፣ ህጉንና ደንቡን የጠበቁ ሰዎች በቤተሰብም ይሁን በማህበረሰብም ይሁን በእድርም ይሁን በሀገርም ደረጃ ይሁን እነሱ ሰዎች ስርዓት ያላቸው ሰዎች ናቸው። ምን አይነት ሰዎች ናቸው? ስርዓት ያላቸው ሰዎች ናቸው። እንደዚሁ እንዳልኳችሁ ክርስትና የምንቆምበት ሳይሆን እራሳችንን ዕለት በዕለት በመንፈሳዊ ልምምድ መንፈሳዊ ባህሪያቶችን ከክርስቶስ የተካፈልናቸውን ወይም ደግሞ መጽሐፉ እንደሚናገር ተካፍላችኋል ተብሎ የተነገሩን እነዛ ባህሪያቶች በሕይወታችን ላይ ምን የምናደርግበት ህይወት ነው፣ የምንተገብርበት ህይወት ነው እንጂ ድነን ቁጭ የምንልበት ህይወት አይደለም። ኢያሱ ታዲያ በዛኛው ኪዳን ላይ ሆኖ የሚያስተምረን አንድ ነገር አለ። ከኢያሱ በዚህ አቅጣጫ ምን እንማር? እግዚአብሔርን በመምሰል አቅጣጫ ከኢያሱ ምንድን ነው የምንማር? ኢያሱ የሚያስተምረን ነገር ምንድን ነው? እንግዲህ ሻርኩ እየተንቀሳቀሰ የሚሞት ከሆነ፣ ካልተንቀሳቀሰ በቆመ ጊዜ የህይወቱ መጨረሻ እንደሆነ በመንፈሳዊ ህይወታችን ባሉን እርምጃና እንቅስቃሴዎች ከኢያሱ ምንድን ነው የምንማረው? መጽሐፍ ቅዱሳችሁን አውጥታችሁ ከሆነ ኢያሱ ምዕራፍ 24 ከቁጥር 29 እስከ 31 ያለውን አነብላችኋለሁ። እንዲህ ይላል። ከዚህ በኋላ የእግዚአብሔር ባሪያ የነነዌ ልጅ ኢያሱ በ110 ዓመቱ ሞተ። በጣም ስሙኝ። በ110 ዓመቱ ሞተ። በኮረብታማው በኤፍሬም አገር በምትገኘው ከገዓስ ተራራ በስተሰሜን ባለችው በራሱ ርስት በተምናሴር ቀበሩት። ኢያሱ በሕይወት በነበረበት ዘመን ሁሉ ከኢያሱም በኋላ በሕይወት በኖሩትና እግዚአብሔር ለእስራኤል ያደረገውን ሁሉ በሚያውቁት ሽማግሌዎች ዘመን ሁሉ እስራኤላውያን እግዚአብሔርን አመለኩ ይላል። የሚገርም ነው። ይህ ሰውዬ ኢያሱ ከሞተ በኋላ፣ ኢያሱ ከተቀበረ በኋላ እንኳን ሰዎች እግዚአብሔርን በመፍራት ምን ያደርጉ ነበር? እግዚአብሔርን ያመልኩ ነበር። እስራኤላውያን እግዚአብሔር ያደረገውን ሁሉ የሚያውቁ፣ በኢያሱ ያደረገውን፣ በኢያሱ የሰራውን ስራ እግዚአብሔር የተረዱ ሰዎች ያደርጉ የነበረው እሱ ከሞተ በኋላ እግዚአብሔርን ያመልኩ ነበር። እግዚአብሔርን ያመልኩ ነበር። ከኢያሱ ምንድን ነው የምንማረው? እነዚህ ሰዎች ኢያሱ ሞቶ እንኳን እግዚአብሔርን እንዲያመልኩ፣ የኢያሱን አምላክ እንዲያመልኩ ያደረጋቸው ነገር ምንድን ነው? ኢያሱ ውስጥ የተገኘበት ነገር ምንድን ነው? ኢያሱ በሕይወት በነበረ ጊዜ ከኢያሱ ሕይወት የተካፈሉት ነገር ምንድን ነው? ምን አይነት ሚስጥር በዚህ ሰው ሕይወት ላይ ቢገኝ ነው እነዚህ ሰዎች ይህ ሰው እንኳን ሞቶ ተቀብሮ የእሱን አምላክ የሚያመልኩት? ምን ቢሆን ነው ብለን ስንጠይቅ የመጀመሪያው ኢያሱ ትሁት ሰው ነበር። ምን አይነት ሰው ነበር? እስቲ ትሁት በሉ። ሃሌሉያ። ኢያሱ ምን አይነት ሰው ነበር? ትሁት ሰው ነበር። እነዚህ ሰዎች የተደነቁበት እሱም ከሞተ በኋላ፣ ከተቀበረ በኋላ እግዚአብሔር እናያለን። ይህ ሰውዬ የትህትና ሰው ነው። ይህ ሰውዬ ትሁት ሰው ነው። ትህትና የህይወቱ quality ነበር። ይህ ሰውዬ መሪ ከመሆኑ በፊት አገልጋይ የነበረ ሰው። ኢያሱን በምትመለከቱበት ጊዜ ወደ መሪነት ከመምጣቱ በፊት ይህ ሰው ዋና አገልጋይ፣ ዋና የቤተ ክርስቲያን መሪ፣ በዚህ ዘመን እንደ ፓስተር፣ ነቢይ፣ major፣ minor ምናምን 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 ነቢይ ከመባሉ በፊት በሕይወቱ የተገኘ አንድ ነገር አለ። መሪ ከመሆኑ በፊት፣ ከፊት ከመቆሙ በፊት፣ ከማስተማሩ በፊት፣ ከመመገቡ በፊት፣ ቤተ ክርስቲያን ላይ ኃላፊነት ከመውሰዱ በፊት በዚህ ሰው ሕይወት ላይ የተገኘ አንድ quality አለ። ያ quality ምንድነው? ትህትና ይባላል። ያ ትህትና ደግሞ አገልጋይ አድርጎት ነበር። ለዚህ ነው መጽሐፍ ቅዱሳችን በዘጸአት ምዕራፍ 33 ቁጥር 11 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ከዚያም ሙሴ ከረዳቱ ከኢያሱ ጋር አብሮ ሄደ። ዘጸአት ምዕራፍ 24 ቁጥር 13። ከዚያም ሙሴ ከረዳቱ፣ በጣም አስምሩበት። ዘጸአት ምዕራፍ 24 ቁጥር 13። ከዚያም ሙሴ ከረዳቱ ከኢያሱ ጋር አብሮ ሄደ። ሙሴም ወደ እግዚአብሔር ተራራ ወጣ። ይህ ሰው የማን ረዳት ነበር? እስቲ ንገሩኝ። ከሙሴ ጋር ስለዋለ አሁን የተቀባው ሜጀር ጀነራል አገልጋይ ነኝ አላለም። እኔ የተቀባው የተለቀለኩ እንደዚህ ነኝ አላለም። መጽሐፍ ቅዱሱ የሚነግረን፣ መጽሐፍ ቅዱሱ የሚጽፍልን ነገር ምንድን ነው? መጽሐፍ ቅዱስ ሲያሰምርልን ሙሴ እግዚአብሔርን ኤሎሂምን ሊያናግር ወደ ተራራ ሲወጣ ከመውጣቱ በፊት፣ ለብቻው ከመውጣቱ በፊት ከማን ጋር አብሮ ይሄድ ነበር? ከረዳቱ ከኢያሱ ጋር ምን ያደርግ ነበር? ሙሴ ረዳት ነበረው። አሁን ኢያሱ መጽሐፍ ላይ መሪ ሆኖ የምታዩት ሰው ትላንትና ከትላንት ወዲያ ምን ነበር? የኢያሱ ረዳት ነበር። የማን ረዳት ነበር? የኢያሱ ረዳት። ረዳት ሲሆን፣ የሙሴ ረዳት ሲሆን ኢያሱ ሙሴን የሚያግዝ ሲሆን፣ ረዳት ሲሆን፣ ይህ ኢያሱ የተባለ ሰው አንድ ቀን አጉረምርሞ አያውቅም። አንድ ቀን complain አድርጎ አያውቅም። አንድ ቀን ሙሴን ተሳስተሃል ብሎት ሊደፍረው አይፈልግም። በሙሴ ውስጥ ያለውን እግዚአብሔርን የሚረዳ ሰው ነበር። ታማኝ ነበር። ትሁት ነበር። ሙሴ እንሂድ ሲለው ይሄዳል፣ ቁም ሲለው ይቆማል። እኔ እመጣለሁ አንተ እዚህ ጠብቀኝ ሲለው እሱ እዚህ ይጠብቃል። ሙሴ ይሄዳል። እግዚአብሔርን ላናግር ብሎ ሲሄድ አይ አብሬ እሄዳለሁ አይልም። ቁም ሲለው ይቆማል፣ ሂድ ሲለው ይሄዳል። የሚታዘዝ ሰው ነው። No wonder why አሁን መሪ ቢሆን፣ no wonder why አሁን አገልጋይ ቢሆን አያስደንቅም። ዘጸአት ምዕራፍ 33 ቁጥር 11 ላይ ደግሞ ሄዳችሁ በምታነቡበት ጊዜ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር፣ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር። ከዚያም ሙሴ ወደ ሰፈሩ ይመለሳል ካለ በኋላ ረዳቱ የነበረው ብላቴናው የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር። በጣም እንድትሰሙ ይፈልጋል። የትምህርት ጊዜ ነው። ኢያሱ ሞቶ ከሞተ በኋላ ሰዎች እግዚአብሔርን ማምለክ ጀመሩ። ተቀብሮ ከዛ በኋላ ሰዎች የኢያሱን እግዚአብሔር ያመልካሉ። ለምን ስትሉ ይሄ ሰውዬ ትክክለኛ የህይወት quality የነበረ ሰው፣ ከመጀመሪያው ጀምሮ የተምታታ ነገር አልነበረው። ከመጀመሪያው ጀምሮ ግራ የሚያጋባ ነገር አልነበረው።
እግዚአብሔርን ሰምቼ መጥቻለሁ። እግዚአብሔር የተናገረኝ ነገር እንደዚህ ነው፣ ሂድና ተናገር ሲለው እሺ ብሎ ሄዶ ይናገር። በሙሴ ውስጥ ያለውን እግዚአብሔር honor የሚያደርግ ሰው ነበር። ልጆቻችሁ እንደዚህ ሲሆኑ ደስ ይሏችኋል። ልጅ ያላችሁ ልጆቻችሁ ሲሰሟችሁ ደስ ይሏችኋል። ልጆቻችሁ ሲያግዟችሁ ደስ ይሏችኋል። ልጆቻችሁ የእናንተን ፈለግ ሲከተሉ ልባችሁ በደስታ ይቀልጣል። ምክንያቱም ወላጅነት ትርፉ ይሄ ነው፣ ደስታው ይሄ ነው። ይህ ሰው ትሁት ሰው ነው። ከሙሴ ጋር ስለነበረ ራሱን ከሙሴ ጋር ለመገፋፋት፣ ከሙሴ ጋር ሊወዳደር፣ ምናልባትም ከሙሴ ይሻላለው ብሎ ራሱን ከፊት ሲያስቀምጥ አታዩት። ረዳት ነው። መጽሐፍ ቅዱስ ሲናገር ረዳት ነው። መሪ ከመሆኑ በፊት ረዳት ነበር። መሪ ከመሆኑ በፊት ምን ነበር? እስቲ ከኔ በኋላ እንደዚህ በሉ፣ ኢያሱ መሪ ከመሆኑ በፊት ረዳት ነበር። አሜን ነው። ትሁት ሰው ነው። እንግዲህ እሱ ከሞተ በኋላ የእሱን አምላክ ሲያመልኩ አንድ ነገር ከህይወቱ አይተው ነው፣ ትህትናን አይተው ነው ስንል መሪ ከመሆኑ በፊት አገልጋይ ነበር። መሪ ሆኖ እንኳን ማገልገልን የማይንቅ ሰው። መሪ ሆኖ ምንን የማይንቅ ሰው ነው? እስቲ ንገሩ። አዎ፣ መሪ ሆኖ ማገልገልን የማይንቅ ሰው፣ መሪ ሆኖ አገልግሎትን የማይንቅ ሰው፣ መሪ ሆኖ አሁን እስራኤልን እየመራ፣ ብዙ ህዝብን እየመራ፣ ብዙ ሺህ ህዝብን፣ ይሄ የተጠራ ተብሎ የወጣን ህዝብ፣ የእግዚአብሔርን ህዝብ የሚመራ ይህ ትልቅ ሰው አሁን እንኳን ሙሴ ሳይኖር እንዲህ የሚል ሰው ነው። የሚያገለግል ሰው ነው። አገልግሎትን የሚያንቅ ሰው ነው። እግዚአብሔር መውደድን፣ እግዚአብሔርን ማገልገል፣ ስለ ህዝቡ መማለድ መቃተትን የማያቆም ሰው ነው። መሪ ስለሆነ የሆነ 10 እዚህ ምናምን ጠባቂ የማያስቆም ነው። መሪ ስለሆነ፣ አገልጋይ ስለሆነ አይ እናንተን ለማናገር ጊዜ የለኝም፣ ምናልባት ደግሞ እዚህ መታችሁ ገንዘብ ከከፈላችሁ ብቻ ነው ምጸልይላችሁ የሚል አይነት ሰው አልነበረም። ገንዘብ ሰብሳቢ፣ ገንዘብ ቀለቡ የሆነበት ሰው አልነበረም። መሪ ሆኖ እንኳን ኢያሱ ማገልገልን የማይንቅ ሰው ነው። መሪ ከመሆኑ በፊት አገልጋይ ነበር። መሪም ከሆነ በኋላ እሱ አገልጋይ ነበር። ለዚህ ነው ኢያሱ ምዕራፍ 5 ከቁጥር 13 እስከ 15 መጽሐፍ ቅዱሳችን እንደዚህ ይላል። እርሱም አይደለሁም፣ ነገር ግን የእግዚአብሔር ሰራዊት አለቃ በመሆኔ እነሆ መጥቻለሁ ሲል መለሰለት መልአኩ። ኢያሱም በግንባሩ ተደፍቶ ሰገደና፣ አያችሁ፣ መልአኩ ከሱ በላይ የሆነ መልአክ ሲመጣ ያደረገው የመጀመሪያው ነገር አምልኮ ነው ያመጣው፣ ስግደትን ነው ያመጣው። ሰገደና በግንባሩ ተደፍቶ ሰገደና አለና መጽሐፍ ቅዱሳችን ጌታዬ ለባሪያው የሚነግረው ምንድን ነው አለው። አያችሁ፣ እግዚአብሔር እንግዲህ እግዚአብሔር ዛሬ የሚናገረኝ ነገር ምንድን ነው? ዛሬ መሪ ብሆንም እንኳን እግዚአብሔር የሚገስጸኝ ነገር አለ። እግዚአብሔር የሚያስተምረኝ ነገር አለ። እግዚአብሔር እንድመለስለት የሚፈልገው ነገር አለ። እግዚአብሔር እንዳድግለት የምፈልገው ነገር አለ። እግዚአብሔርን በሕይወቴ ደስ የማያሰኝ ነገር አለ። ምንድን ነው እግዚአብሔር ለእኔ ሊናገር የሚፈልገው? ኢያሱ በኢያሪኮ አጠገብ ሳለ ቀና ብሎ ሲመለከት የተመዘዘ ሰይፍ በእጁ የያዘ አንድ ሰው ከፊቱ ቆሞ አየ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ሲል ጠየቀው። የእግዚአብሔር ሰራዊት አለቃ ኢያሱን ጫማህን ከእግርህ አውልቅ፣ የቆምክባት ምድር የተቀደሰች ናትና አለው። ኢያሱም እንደታዘዘው አደረገ።
የሚገርም ነው። ረዳት ሆኖ አገልጋይ ነበር። መሪ ሆኖ አገልጋይ ነው። አገልጋይ የሚሰማ ነው። አገልጋይ ምን የሚያደርግ ነው? አገልጋይ የሚሰማ ብቻ፣ አገልጋይ የሚታዘዝ ነው። አገልጋይ የሚታዘዝ ብቻ አይደለም። አገልጋይ ትላንትና ያደርግ የነበረውን ነገር ዛሬም የሚያደርግ ነው። ትላንትና ቅንነት በዝቶበት ከሆነ ዛሬ ላይ ቅንነቱ ይጨምርበታል። ትላንትና ይጸልይ ከሆነ ዛሬም ይጸልያል። ትላንትና ይሰግድ ከነበረ ዛሬም ይሰግዳል። ትላንትና ያወራችሁ ከነበረ ዛሬም ያወራችኋል። ትላንትና ይጸልይላችሁ ከነበረ ዛሬም ይጸልይላችኋል። እናንተን አያመላልሳችሁ። ጫማህን አውልቅ ሲለው ጫማውን ያወልቃል። ይታዘዛል። የሚታዘዝ ልብ ነበር። አንድ ጊዜ በጣም የሚያስቸግረው ነገር ምንድነው? ሰው ትህትና በሚያጣበት ጊዜ ሰው አገልጋይነት እግዚአብሔርን መስማት፣ አገልጋይነት እግዚአብሔርን መታዘዝ፣ አገልጋይነት የእግዚአብሔርን ሕዝብ ለሰዎች መግለጥ፣ አገልጋይነት ደግሞ እድል እንደሆነ ያልገባቸው ሰዎች፣ ክርስቶስን የመግለጫ እድል እንደሆነ ያልገባቸው ሰዎች በትዕቢት ራሳቸውን ሲወጥሩ፣ ራሳቸውን በትዕቢት busy ሲያደርጉ ታያላችሁ። ባላስፈላጊ ልምምድ ውስጥ ሲወጠሩ፣ ሲያዙ፣ ወጥመድ ሲሆንባቸው፣ አላስፈላጊ ልምምድ ወጥመድ ሲሆንባችሁ ታያላችሁ። ኢያሱ ከሞተ በኋላ ሰዎች የኢያሱ አምላክ ያሉበት አንደኛው ሚስጥር ምንድን ነው ብላችሁ ከጠየቃችሁ ትህትናው ነው። ትሁት ነበር። ትሁት ነበር ስንል መሪ ከመሆኑ በፊት አገልጋይ ነበር። አገልጋይ ሆኖ እንኳን አገልግሎት መሪ ሆኖ እንኳን አገልግሎትን የማይንቅ ሰው ነበር። ሁለተኛ እነዚህ ሰዎች የኢያሱ አምላክን ማምለክ የቀጠሉበት አንደኛው ምዕራፍ 24፣ ኢያሱ ምዕራፍ 24 ከቁጥር 29 እስከ 31 ስናነብ ከተቀበረ በኋላ፣ ከሞተ በኋላ የኢያሱን አምላክ ማምለክ የቀጠሉበት አንደኛው ምክንያት ምናልባትም ከኢያሱ ሕይወት የተማሩት ነገር፣ የደነቃቸው ነገር፣ የኢያሱ ሕይወት ሞቶ እንኳን የሚናገረው ሁለተኛው ነገር ምንድን ነው? የመጀመሪያው ትህትና ነው። ሁለተኛው ደግሞ ምንድን ነው ብላችሁ ስትጠይቁ ይህ ሰው የእምነት ሰው፣ የእምነት ሰው እና በእግዚአብሔር የሚታመን ሰው ነበር። የምን ሰው ነው? እስኪ የእምነት ሰው ነው። የእምነት ሰውና በእግዚአብሔር ደግሞ ምን የሚሆን፣ ጮክ ብላችሁ ንገሩ። የእምነት ሰው ነው። እምነት መታመንን ይጨምራል። በእግዚአብሔር ላይ መታመንን፣ እምነት በእግዚአብሔር ላይ እንድትታመኑ ነው የሚያደርጋችሁ። ይህ ሰው የእምነት ብቻ የነበረው ሰው ሳይሆን እግዚአብሔርንም ደግሞ የሚታመን፣ trust የሚያደርግ ሰው ነበር። የእግዚአብሔር ሰው ነበር። ትዝ ይላችሁ እንደሆነ መጽሐፍ ቅዱሳችን ላይ በዘኍልቍ ምዕራፍ 13 ላይ ከነዓንን እንዲሰልሉ ተልከው ነበር። እሱና ካሌብ ግን ያመጡት መልእክት፣ በእግዚአብሔር ላይ ያላቸው ያመጡት ሪፖርት፣ በእግዚአብሔር ላይ ያላቸው confidence፣ በእግዚአብሔር ላይ ያላቸውን እምነት፣ በእግዚአብሔር ላይ ያላቸውን መተማመን የገለጹበት ነበር። ሁኔታው አስቸጋሪ ነው። አማሌቅ በጣም ትላልቅ ግዙፍ ሰዎች ናቸው፣ ጦረኞች ናቸው። ምናልባትም አንዳንዶች እንዳሉት ሲታዩ እነሱ በእነሱ ፊት ትናንሾች ይመስላሉ። እነዚህ ሰዎች ግን ያደረጉት ነገር አንድ ነው። እግዚአብሔር ኢያሱ፣ እግዚአብሔርን የሚያምን ኢያሱ፣ በእግዚአብሔር ላይ የሚተማመን ኢያሱና ካሌብ ያመጡት ሪፖርት ግን ከሁኔታው በላይ የጠነከረውን እግዚአብሔር፣ ከሁኔታው በላይ የሆነውን እግዚአብሔር፣ ሁሉን የሚገዛ ሁሉን የሚቆጣጠር የሆነውን እግዚአብሔር የሚገልጥ ወይም ደግሞ የእግዚአብሔርን አቅም የሚያሳይ ሪፖርት ይዘው መጡ። ለዚህ ነው ዘኍልቍ ምዕራፍ 13 ቁጥር 25 እስከ 28 መጽሐፍ ቅዱሳችን እንደዚህ ይላል። ሰዎቹም ሙሴና አሮን መላውም የእስራኤል ማህበረሰብ ወዳሉበት በፋራን ምድረ በዳ ወደምትገኘው ወደ ቃዴስ ተመለሱ። ያዩትንም ለእነርሱና ለማህበሩ ሁሉ አስረዱ።
የምድሪቱንም ፍሬ አሳዩአቸው። ምድሪቱንም አስሰው ከ40 ቀን በኋላ ተመለሱ። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስ ናት፣ ፍሬዋም ይኸው። በዚያ የሚኖሩ ሰዎች ግን ኃያላን ሲሆኑ ከተሞቹ የተመሸጉና ትላልቅ ናቸው። እንዲያውም የዔናቅን ዝርያዎች በዚያ አይተናል ብለው ምን ሲሰጡት እናያለን? ሪፖርት ሲሰጡት እናያለን። የእምነት ሰዎች ናቸው። ከዛ በኋላ ወረድ ብላችሁ በምታነቡበት ጊዜ ሌሎቹ የተሳሳተ ሪፖርትን ራሳቸውን በእነሱ ፊት እንዳንበጣ አድርገው ሲያቀርቡ፣ እነርሱ ግን በአምላካቸው በመተማመንና እግዚአብሔር ላይ ባላቸው እምነትና ድፍረት እኛ እነርሱን ምን እናደርጋለን አሉ? እናሸንፋቸዋለን አሉ። እንወርሳለን፣ ምድሪቷን እንወርሳለን አሉ። ሌላው የእምነት ሰው ነው ስንል፣ በእግዚአብሔር የሚታመን ነው ስንል፣ የኢያሪኮ ግንብ በወደቀ ጊዜ ይህ የእምነት ሰው የምላችሁ ኢያሱ፣ ይህ በእግዚአብሔር የሚታመን ነው ያልኳችሁ ኢያሱ በዕብራውያን ምዕራፍ 11 ቁጥር 30 ላይ እንደተጻፈለት ሕዝቡ ኢያሪኮን ግንብ 7 ቀን ከዞሩ በኋላ በእምነት ምን ሆነ ይላል? ወደቀ። በሉ እስኪ። የኢያሪኮ ግንብ 7 ቀን በእምነት 7 ቀን ከዞሩ በኋላ የወደቀበት ምክንያቱ፣ የወደቀበት ዋናው ምክንያት እምነት ነበር እያለ የዕብራውያን ጸሐፊ ይነግረናል። 7 ቀን ዞሩ። ከዛ በኋላ ኢያሪኮ የወደቀው በነ ኢያሱ ምን ነበር? እስቲ ጮክ ብላችሁ እምነት በሉ። እስቲ እምነት በሉ። ዛሬ አንድ ነገር ልንገራችሁ። የከበባችሁን ማንኛውም ኢያሪኮ የመሰለን ነገር፣ በሕይወታችሁ ላይ አላሻግር ያላችሁን ነገር፣ በሕይወታችሁ ላይ ያቆማችሁን ነገር፣ በሕይወታችሁ ላይ በእናንተና በፍጻሜያችሁ መካከል ግድግዳ የሆነባችሁን ነገር በመዶሻ ሳይሆን የምታሸንፉት የምታፈርሱት በምንድን ነው ብላችሁ በምትጠይቁበት ጊዜ ልክ እንደነ ኢያሱና የኢያሱ ሰራዊትና ሕዝብ እንዲህ ነው የምታደርጉት። በእምነት ያንን ግንብ፣ ያንን challenge፣ ያንን አስቸጋሪውን ነገር እግዚአብሔር ላይ ባላችሁ እምነትና እግዚአብሔር ላይ ባላችሁ መተማመን በኢየሱስ ስም ማፍረስ ትችላላችሁ። አንዳንድ ነገር ሰው በገንዘብ ብዛት ግንብ የሚያፈርስ ይመስለዋል። ምን የሚያፈርስ ይመስለዋል? በገንዘብ ብዛት ሰላም የሚገዛ ይመስለዋል። በገንዘብ ብዛት የሆነ ነገር የሚያመጣ ይመስለዋል። በገንዘብ ብዛት የሆነ ነገር ማድረግ። እኔ አንዳንዱ ሰው በጣም ይገርመኛል እኮ፣ በጣም የሚደንቀኝ ነገር አለ። በጣም ትላልቅ ህንፃ ኖሯችሁ፣ ትላልቅ ፎቅ ኖሯችሁ፣ ስዊዘርላንድ፣ አሜሪካ፣ ካናዳ፣ አውስትራሊያ የዶላር account ሚሊዮን ብር ሚሊዮነሮች ሆኖ እነሱ ግን የሚበሉት ምንድን ነው? የገብስ ቂጣ። የምን ቂጣ? የገብስ ቂጣ። ያ ሚሊዮን ገንዘብ ምን አላመጣላቸው? ጤንነት። በእነሱና በገንዘባቸው መካከል ትልቅ ኢያሪኮ አለ። ያ ኢያሪኮ በሽታ ይባላል። ግንብ። ያንን ግንብ ያላቸው ገንዘብ ሊያፈርስላቸው አልቻሉም። ተስማምተው ይኖራሉ። ምን የሆነ ቂጣ እየበሉ፣ ቁርጥ እየበሉ፣ እንጀራ እየበሉ፣ ሽሮ እየበሉ መኖር ሲገባቸው ሽሮ መብላት አቅቷቸዋል አንዳንዶቹ። ለምን ብትሉ የእምነት ሰዎች አሉ። አንዳንዶቹ በጌታ ቤትም ሆነው ነው እንዲህ ያለ ህይወት ያላቸው ሰዎችን የምናየው። ስለዚህ ይህ ሰው የኢያሪኮ ግንብ እንዲወድቅ እግዚአብሔር መመሪያ ሲሰጠው የእግዚአብሔር መልአክ ሰባት ጊዜ ዙር። ስንት ጊዜ ዙር? አይ ሰባት ጊዜ ለምንድን ነው የምዞረው? አልዞርም አላለም። ሰባት ጊዜ ዙር ግድ የለም ሲባል አይ እኔ አምስት ጊዜ ነው የምዞረው፣ አንድ ጊዜ ነው። የምን እግዚአብሔር እኮ እንትን ነው ቃል አወጣለሁ። ምን አወጣለሁ? ቃል አወጣለሁ፣ በቃል ይፈርሳል አለ። ያለው ነገር ዙር ሲባል ይዞራል፣ ቁም ሲባል። እግዚአብሔር ያላችሁ ነገር ምንድን ነው? እናቶች የሆናችሁ፣ ወንድሞች የሆናችሁ፣ ወንዶች፣ ሴቶች፣ እህቶች፣ ወጣቶች እግዚአብሔር አድርጎ ያላችሁ ነገር ምንድን ነው?
እግዚአብሔር ስሩ ያላችሁ ነገር ምንድን ነው? እግዚአብሔር እንድትሆኑለት የሚፈልገው ነገር ምንድን ነው? እግዚአብሔር ያዘዛችሁ የሰጣችሁ ትእዛዝ ምንድን ነው? ያንን ትእዛዝ መስራት በምትጀምሩበት፣ መታዘዝ በምትጀምሩበት ጊዜ ወደ በረከታችሁ መድረስ ትጀምራላችሁ። ከፊት ለፊት አንዳንዱ ይኸውላችሁ እናንተ አንዳንድ እንዳትሻገሩ ያደረጋችሁን ነገር የምታሸንፉት በጩኸት አይደለም። አንዳንዱ ነገር የምታልፉት በሰሜን ያለ፣ በምስራቅ ያለ፣ በምዕራብ ያለ፣ በመከላከያ፣ በቆሬ፣ በጅጅጋ ያለ መንፈስ ውደቅ በማለት ብቻ አይደለም። ገስጹ ጥሩ ነው፣ ግን አንዳንድ ጊዜ በመታዘዝም ጭምር፣ በምንም ጭምር። እስቲ መታዘዝ በሉ። መጽሐፍ ቅዱስ ሲናገር እሺ ብትሉ ብትታዘዙ ምን ትሆናላችሁ? እስቲ ንገሩ። የምድርን በረከት መውረስ መብላት የምትፈልጉ ከሆነ እሽታና መታዘዝ በእናንተ ሕይወት ላይ ይገኙ። እሽታና መታዘዝ በሕይወታችሁ ላይ ከሌለ አትወርሱም ነው። ስለዚህ ኢያሱ የእምነት ሰው ነው፣ በእግዚአብሔር የሚታመን ነው። በመጨረሻ ይህንን ልበላችሁ፣ ሁለት ሁለት ሀሳብ እናንሳ። ሶስተኛው ኢያሱ ከሞተ በኋላ ሰዎች የኢያሱን አምላክ ለማምለክ ማምለክን የቀጠሉበት ያ መሪያቸው የነበረው ሰውዬ ሞቶ እንኳን አምላኩን worship የሚያደርጉበት ምክንያት ብዬ ሳስብ፣ ምክንያቱም ይህ ሰውዬ ሕይወቱን ሲመረምሩት የእግዚአብሔር ቃል ሙላት ያለበት ሰው ነበር። የማን ቃል ሙላት? እስቲ የእግዚአብሔር ቃል ሙላት በሉ። የእግዚአብሔር ቃል ሙላት ያለበት ሰው፣ የእግዚአብሔርን ቃል የሚያውቅ ሰው ነው። በእግዚአብሔር ቃል ላይ ሕይወቱ የተመሰረተ ሰው ነው። መተማመኛው የእግዚአብሔር ቃል ነው፣ ሁኔታ አይደለም። ስኬቱ ለእግዚአብሔር ቃል ካለው ታማኝነት የተነሳ የመጣ ነው። መሪነቱ ለእግዚአብሔር ቃል ካለው ታማኝነት የተነሳ የመጣ ነው። ኢያሱ ምዕራፍ 1 ከቁጥር 7 እስከ 8 ላይ አይዞ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ምን አድርግ? በጥንቃቄ ባሪያዬ ማ? እስቲ ባሪያዬ ሙሴ ነው የሰጠህን ትእዛዝ ሁሉ ጠብቅ። ሙሴ የሰጠው ትእዛዝ ምንድን ነው? ስንቱ ትእዛዝ ነው የምንለው? እስቲ አስርቱ ትእዛዝ ነው። አስርቱን ትእዛዝ ማን ሰጠው? ሙሴ ሰጥቶታል። ስለዚህ ይሄንን ሁሉ ሙሴ የሰጠን ትእዛዝ በሙሉ ምን አድርገው? እስቲ ንገሩ። በጠበቅ ጊዜ ምን ትሆናለህ? ወደ destiny። ስለዚህ ይሄ ሰውዬ ቀንና ማታ የሚጠብቅ ነው። ምንድን ነው የሚጠብቀው ስትሉ ትእዛዝ ይጠብቃል። ምንድን ነው የምንጠብቀው? ከሙሴ የተቀበለውን ነገር እንደ treasure አድርገው የሚጠብቅ ሰው ነው። የተነገረውን የእግዚአብሔርን ቃል በሕይወቱ የሚጠብቅ ሰው ነው። በሕይወቱ የሚሰውር ሰው ነው። ዕለት በዕለት meditate የሚያደርግ ሰው ነው። የእግዚአብሔር ቃል ከኢያሱ ጋር ስታወሩ የእግዚአብሔር ቃል ሙላት ያለበት ሰው ነው። እንዲያውም እግዚአብሔር ለሙሴ እንደዚህ ብሎ ተናግሮ ነበር። እግዚአብሔር ከሙሴ በፊትም ደግሞ ለአባቶቻችን እንዲህ ብሎ ተናግሮ ነበር የሚል ድፍረት ያለው ቃል እየመዘዘ የሚያወጣ ሰው ነበር። የእግዚአብሔር ሰዎች አንድ ነገር ልበላችሁ፣ ቃል ያለው አይወድቅም። አሜን ነው። ቃል ያለው ሲባል የእግዚአብሔር ቃል ያለው አሜን ነው። እንትን እንዲሆንልሃል የተባለው ቃል አይደለም። የእግዚአብሔር ቃል እንዲህ ይሆንልሃል የተባለ የእግዚአብሔር ቃል ከሆነ ነው በሕይወት ላይ እንዳትወድቅ የሚያደርግ። የሰው ምኞት አይደለም እንዳትወድቅ የሚያደርግ። የሰው ጉድ ይሄ መልካም መልካም ምንድን ነው መልካም ንግግር አይደለም አንተን እንድትወድቅ ወይም እንድትነሳ የሚያደርግ። ቃል ካለ ግን የእግዚአብሔር ቃል ግን ከሸሸግ ምን አትሆንም፣ አትወድቅም፣ አትወድቅም። ይህ ሰው በምትሄድበት ቦታ አይዞ ብቻ አንተ ብርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ፣ በምትሄድበትም ሁሉ እንዲሳካልህ። እስኪ ከኔ በኋላ እንደዚህ በሉ፣ በምትሄድበትም ቦታ ሁሉ እንዲሳካልህ፣ ወይም ደግሞ እንደዚህ በሚሄድበትም ቦታ ሁሉ እንዲሳካልኝ በሚሄድበት ስፍራ ሁሉ እንዲሳካልኝ ወደ ቀኝም ወደ ግራም አልልም አልልም። እዚህ ትንቢት እዚያ ትንቢት እያልኩኝ አልሮጥም። ግን ድገሙት እስቲ፣ እስቲ ድገሙት። አዎ፣ መጽሐፉ እንደዚህ ነው። ይህ የሕግ መጽሐፍ ከአፍህ
ሃሌሉያ።
ግን በሉ እስቲ፣ ይህ የሕይወት መጽሐፍ ካፌ አይለይም፣ አይለይም። በውስጡ የተጻፈውን፣ በውስጡ የተጻፈውን ሁሉ በጥንቃቄ እፈጽመዋለሁ። የእግዚአብሔር ጸጋ ያስችለኛል። ቀንም ሆነ ሌሊት ከሐሳቤ አልለየውም፣ አልለየውም።
ሃሌሉያ አሜን።
አያችሁ፣ ይህንን ስታደርግ ይለዋል። ይህንን ካደረግክ ያሰብከው ይቃናል። ያሰብከው ምን ይሆናል? ከዛ ደግሞ ይቃናል ብቻ ብሎ አይቀርም፣ ይሳካል። ምን ይሆናል? ይኸውላችሁ፣ መንገዳችሁ እንዲቀና ትፈልጋላችሁ? እንዲሳካላችሁ ትፈልጋላችሁ? ፍሬያማ እንድትሆኑ ትፈልጋላችሁ? ስለዚህ እንደዚህ አድርጉ። የእግዚአብሔርን ቃል ሸሽጉት። የእግዚአብሔር ቃል የራሳችሁ ይሁን።
አሜን።
ይሆንልሃል፣ ይሳካልሃል፣ መልካም ነው። ይሆንልሃል፣ ይሳካልሃል። ግን ይሆንልሃልና ይሳካልሃል አይደለም በህይወት ስራ የሚሰራው፣ ይሄ ቃል ነው በህይወት ላይ ስራ የሚሰራው።
አሜን።
እነ ዕዝራ መጽሐፍ ቅዱስን ከፍተው ልክ ሲያነቡ የሰው ልብ ይቀልጥ ነበር። ምን ያደርግ ነበር? ይቀልጥ ነበር። ሰዎች ያለቅሱ ነበር፣ ወደ ንስሐ ይመለሱ ነበር። እግዚአብሔርን መውደድ ማምለክ ውስጥ ይገቡ ነበር። አሁን ይኸውልህ በጩኸት አይደለም፣ ይሆንልሃል ስላልና አይደለም፣ ይሳካልሃል ስላልና አይደለም፣ ሰባት መላእክት አየ ስላልና አይደለም፣ 10 መላእክት አየ ስላልና አይደለም፣ በዚህ ወጣ በዛ ገባ ስላልና አይደለም። ሊገባም ሊወጣም ይችላል። ያየው ይኸው። ግን አንድ ነገር ልበላችሁ፣ ዋናው የእግዚአብሔርን ቃል በሕይወታችሁ ላይ ሸሽጉት። እሱ ከመልአክ ይበልጣል።
ሃሌሉያ አሜን።
አሜን ነው። ከሚታየው መልአክ ይልቅ የተነገረው ቃል ይበልጣል።
አሜን። ሃሌሉያ አሜን።
ከምትከናወነው መከናወን ይልቅ የተጻፈው የሕይወት ቃል ይበልጣል። ለእግዚአብሔር ቃል ዋጋ ስጡ። ለእግዚአብሔር ቃል ዋጋ ይኑራችሁ። ከእግዚአብሔር ቃል ጋር ተጎዳኙ። የእግዚአብሔርን ቃል የራሳችሁ አድርጉ። እንደዚህ በምታደርጉበት ጊዜ ትከናወናላችሁ፣ ትሳካላችሁ፣ ወደ ፍጻሜያችሁ ትደርሳላችሁ። ኢያሱን እግዚአብሔር የተናገረው ነገር ይሄ ነው። እንዲሳካልህ፣ እንዲከናወንልህ እንዲህ ማድረግ አለብህ። ቃልን ሸሽገው፣ አስበው፣ ወደ ግራም ወደ ቀኝም አትበል። ቃሉ የሚለውን ነገር ሁሉ አድርግ፣ በጥንቃቄም ደግሞ ጠብቀው። እንዲህ በምታደርግበት ጊዜ ነቢይ አያስፈልግም። እንዲህ በምታደርግበት ጊዜ የሆነ ሰው መጥቶ መጸለይ አያስፈልግም። አንተው ለራስህ ፈውስ መሆን ትጀምራለህ። ቃሉ ለራስህ ፈውስ መሆን ይጀምራል።
ሃሌሉያ አሜን።
ያ ማለት እኔ ነቢያትን እየተቃወምኩኝ አይደለም፣ እውነተኛ የሆኑ ነቢያቶችን ምናልባት ምክንያቱም እኛ ጋር እግዚአብሔርን የሚፈራ በነቢያት መንፈስ የሚያገለግል ወንድማችን አለ። ይሄ ጉባኤ የነቢያት አገልግሎት ያለበት ጉባኤ ነው። ግን balance እያደረግን ነው የምንሄደው። አሜን ነው፣ አሜን ነው። አዎ፣ እንዲሳካላችሁ የእግዚአብሔርን ቃል meditate አድርጉ። እምነት ከመስማት ነው። መስማትም ደግሞ ከማን ነው? እስቲ ንገሩኝ። የእግዚአብሔር ቃል ምን አላችሁ ታዲያ? የእግዚአብሔር ቃል ያላላችሁን አትሆኑ። እግዚአብሔር ቃል ያላችሁን ግን ትሆናላችሁ። ምንድን ነው እግዚአብሔር የተናገራችሁ? በቃሉ የተናገራችሁ ነገር ምንድን ነው? ቃሉ ምን አላችሁ? ባለፈው ጊዜ ታሪኩ መጥቶ ሲያገለግል ስለ እናቱ ሲናገር ሰምታችኋል። እናቴ ጥቅስ ዝም ብላ ከፍታ ታነባለች።
ያነበበችው እንደው እንዲሁ ያነበበችው ሳምንት ሁሉ ያስኬዳታል። Church ም ስትሄድ ያ መልእክት ይመጣል። እባክህ አስቀድሞ እግዚአብሔር ተናግሮኛል ትላለች። ያልተማረችው እናቴ ነው ያለው። ሌላው አራተኛውና የመጨረሻው ኢያሱ የጸሎት ሰው ነበር። የምን ሰው ነበር?
የጸሎት ሰው።
የሚጸልይ ሰው፣ የሚያስጸልይ ሰው አለ። እውነት ነው። ችግር ያለበት ሰው ቤተክርስቲያን ለሁሉም ክፍት ነች። መታችሁ መጸለይ ያለባችሁ። ማክሰኞ ላይ ኑ እንጸልያለን። እግዚአብሔር እዚህ ቦታ ላይ ያስቀመጠን እንድንጸልይላችሁ ነው። ግን ይህ ሰው በጓዳውም የሚጸልይ ነው። ሲያሰኘው እንደዚህ የሚለው እኔና ቤቴ ግን ማንን እናመልካለን?
እግዚአብሔር።
አዎ። ይህ ሰው ስለ ራሱ የሚጸልይ ብቻ አይደለም፣ ስለ ሕዝቡ ኃጢአት ወደ እግዚአብሔር የሚጸልይ ሰው ነው። ሕዝቡ ኃጢአት በሰሩ ጊዜ በእግዚአብሔር ፊት ልብሱን እየቀደደ የሚጸልይ ሰው፣ በእግዚአብሔር ፊት የሚያነባ ሰው፣ የእግዚአብሔርን ፊት የሚፈልግ ሰው ነው። በኢያሱ ምዕራፍ 7 ከቁጥር 6 እስከ 9 ላይ በዚህ ጊዜ ኢያሱ ልብሱን ቀደደ። አይ በሚባል ቦታ ላይ እንትን ካሉ በኋላ፣ ከተሸነፉ በኋላ፣ በዚያ ጊዜ ኢያሱ ልብሱን ቀደደ፣ በእግዚአብሔር ታቦት ፊት በግንባሩ ተደፋ። የእስራኤልም ሽማግሌዎች እንደዚሁ አደረጉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም እንዲህ አለ፣ ወዮ ልዑል እግዚአብሔር ሆይ፣ ዮርዳኖስን አሻግረህ ይህን ሕዝብ ወደዚህ ያመጣኸው ለአሞራውያን አሳልፈህ በመስጠት እንዲያጠፋን ነው። ምን ነው ሳንሻገር እዚያው ማዶ በቀረን ኖሮ። ጌታ ሆይ፣ እስራኤል በጠላቱ ፊት ሲሸሽ እኔ ምን ልበል? ከነዓናውያንና ሌሎች የምድሪቱ ነዋሪዎች ሁሉ ይህን ሲሰሙ ይከቡናል፣ ስማችንን ከምድረ ገጽ ያጠፏታል። እንግዲህ ስለ ታላቁ ስምህ ስትል የምታደርገው ምንድን ነው? እያለ ልብሱን እየቀደደ ትቢያን አመድን በራሱ ላይ እየነሰነሰ ስለ ሕዝቡ መሸነፍ፣ ስለ ሕዝቡ ስም በእግዚአብሔር ፊት የሚቃትት ሰው ነበር። እውነተኛ ክርስቲያን፣ እውነተኛ አገልጋይ፣ እውነተኛ የክርስቲያን ኑሮ እንዲህ ነው። የጸሎትም ሕይወት አለ። ለራሳችን ብቻ የምንጸልየው ሳይሆን ስለ ሌሎችም የምንቃትተው ነው። ስለ ራሳችን ጉዳይ፣ ስለ ራሳችን ጓዳ ብቻ የምንጸልየው፣ ስለ ራሳችን ጉድለት ብቻ የምንጮህበት አይደለም ጸሎት። ያም መልካም ነው፣ ጸሎት ሊሆን ይችላል። ጸሎት ግን ከዚህም የበለጠ ነው። እንዲህ ነው፣ ስለ ሌሎችም የምንቃትትበት፣ ስለ ሌሎችም የምንማልድበት ሕይወት ነው። ይኸውላችሁ መጽሐፍ ቅዱሳችን ላይ ስለ አዲስ ኪዳን ላይ እነ እስጢፋኖስን መመልከት ትችላላችሁ። ኢየሱስን ራሱን ደግሞ ማየት ትችላላችሁ። ሁለቱም አንድ ነገር ነው ያሉት። በታላቅ መከራ ውስጥ ሆነው፣ በታላቅ pain ውስጥ፣ ስቃይ ውስጥ ሆነው፣ ሞት ፊት ለፊታቸው ሆኖ ሳለ ስለ ሌሎቹ መጸለይና መቃተትን ጀመሩ። ስለ ሌሎቹ እንደዚህ ያሉ የሚያደርጉትን አያውቁምና አባት ምሕረት ይብዛላቸው፣ ይቅር በላቸው። እኛስ ችግር የለውም። እነሱ ግን ወርዋሪዎቹ ግን እነዚህ ግን ምን እያደረጉ ድንጋይ እየወረወሩብን ያሉ፣ ስቃይ እያበዙብን ያሉ፣ ጎን ጦር እየወጉ የእሾህ አክሊል እየደፉብን ያሉትን እነርሱን ግን አባት ሆይ የሚያደርጉትን አያውቁምና እነርሱ የምናደርግላቸው ይቅር በላቸው። አያችሁ፣ እውነተኛ ክርስቲያን ሁልጊዜ ጠዋት ተነስቶ ስለ ጓዳው ብቻ የሚጸልይ አይደለም። እውነተኛ ክርስቲያን ጠዋት ተነስቶ ስለ ራሱ ችግር ብቻ እግዚአብሔርን የሚያወራ ሰው አይደለም። እውነተኛ ደፋር፣ በእምነቱ ጠንካራ የሆነ አማኝ ጠዋት ሲነሳ የሚጸልየው ስለ ራሱ ሳይሆን፣ ስለ ሌላ፣ ስለ ችግሩ፣ ስለ ጉድለቱ ሳይሆን ስለ ሀገር ይጸልያል፣ ስለ ሕዝቡ ይጸልያል፣ ስለ ጎረቤት ይጸልያል፣ ስለ ቤተ ክርስቲያን ይጸልያል፣ ስለ አልዳነው ሰው ይጸልያል፣ ስለ እስራኤል ይጸልያል። ስለሆነ ነገር ብቻ ከሱ በላይ ለሆነ ነገር ይጸልያል። ስለ አገልጋዮች ይጸልያል። ስለ ምድሪቷ ይቃትታል፣ ያለቅሳል፣ ያነባል። ስለ አንድ ሰው። ይህ ሰው ስለ ራሱ የሚጸልይ ሰው ብቻ ሳይሆን ስለ ሀገር፣ ስለ ትውልድ የሚጸልይ ትውልዳዊ አስተሳሰብ ያለው ሰው ነው። ስለዚህ እግዚአብሔር ሰዎች ዛሬ እንደዚህ ልላችሁ እወዳለሁ። ህይወት እንዴት ነው? ከኢያሱ ህይወት የምንማረው ነገር ኢያሱ ከሞተ በኋላ እስራኤል የኢያሱን አምላክ ማምለክ ተቀብሮ እንኳን ማምለክ የቀጠለችው በመጀመሪያ ደረጃ በህይወቱ ውስጥ ትሁት ሰው ነበር። ትህትና የተገኘበት ሰው ነበር። ትህትና የተገኘበት ነው ስንል ደግሞ መሪ ከመሆኑ በፊት አገልጋይ ነበር። መሪ ሆኖ ሳለም ደግሞ አገልግሎትን የማይንቅ፣ ሕዝብን የእግዚአብሔርን ሕዝብ የሚያከብር ሰው ነበር። በሁለተኛ ደረጃ ይህ ሰውዬ የእምነት ሰው ነው፣ እግዚአብሔርን የሚታመን ሰው ነው። በሶስተኛ ደረጃ ይህ ሰውዬ የእግዚአብሔር ቃልን የራሱ ያደረገ በእግዚአብሔር ቃል ላይ የሚደገፍ ሰው ነው። በአራተኛ ደረጃ ይህ ሰውዬ ደግሞ ምን የሚያደርግ ሰው ነው? የሚጸልይ ሰው ነው። ታዲያ ዛሬ በዚህ ምሽት በዚህ challenge ላደርጋችሁ እፈልጋለሁ። ህይወታችሁ እንዴት ነው? ኑሯችሁ እንዴት ነው? ትጸልያላችሁ? የእግዚአብሔርን ቃል ታነባላችሁ? ትህትና በእናንተ ህይወት ውስጥ ትህትና፣ እንደው አገልጋዮች የሆናችሁ እዚህ የምታገለግሉ የእግዚአብሔር ህዝቦች በእርግጥ በህይወታችሁ ላይ ትህትና አለ? እግዚአብሔር እየሰራባችሁ ሲሆን ምናልባት ራሳችሁን በትዕቢት ከፍታ ላይ አስቀምጣችሁ ይሆን? ህይወታችሁ እንዴት ነው? ራሳችሁን መርምሩ። እግዚአብሔር ምናልባት ትናንት መልእክት አምጥተህ ሊሆን ይችላል። ምናልባት ትናንት መልእክት አምጥተሽ ሊሆን፣ ምናልባት ለአንድ ሰው ትናንት ጸልየው ሊሆን ይችላል። ዛሬ ላይ ትናንትና ለአንዲት እህት ምናልባት ደግሞ መፍትሄ ሆነሽ ሊሆን ይችላል። ምናልባት ትናንት መፍትሄና መፍትሄ ስለሆንሽ፣ ምናልባት ትናንት ስለጸለይሽ፣ ምናልባት እግዚአብሔር ትናንት ስለተጠቀመብህ ዛሬ ያንን የትናንቱ ትህትናን ረስተህ ምናልባት ዛሬ accessible መሆን አቅቶ ሰዎች እንዲደርሱብህ የማትፈልግ ወይም ደግሞ የራስህን ነገር ብቻ የምታስብ ትህትና ንቀህ የእግዚአብሔርን ሕዝብ የምትጠላ ነህ። እንዲህ አይነት ሰው ከሆንክ ተመለስ። ዛሬ ላይ የምትኮተኩቱት ነገር ነጋችሁን ይገልጠዋል። ዛሬ ላይ የምታደርጉት ነገር ነጋችሁን ይናገራል። ዛሬ ላይ የምትሰሩት ነገር ዛሬ ላይ የምትሆኑት ታማኝነት የሚጀምረው በትንሹ። ታማኝነት የሚጀምረው በየት ነው?
በትንሹ።
መጽሐፍ ቅዱስ ሲናገር በጥቂቱ በትንሹ ታማኝ የሆነ በምን ይሾማል ይላል? በብዙ የውላችሁ በብዙ ሹመት ውስጥ የገቡ ሰዎች ምናልባት አቋራጭ ሊሆኑ የገቡ ሊሆን ይችላል፣ ወይም ደግሞ እግዚአብሔር ብሏቸው የገቡ ሰዎች ሊሆኑ ይችላሉ። ግን ትክክለኛው godly የሆነው principle በጥቂቱ በተሰጠ ነገር ላይ faithful ስትሆን፣ እዚህ ቦታ ላይ መጥተህ ጸልይ። በቃ መጸለይ ከሆነ መሪዎች እግዚአብሔር እዚህ ያስቀምጠው መጸለይ ማስጸለይ ከሆነ faithfully መጥተህ ማጸለይ ስትጀምር፣ ወንድማችን መጋቢው ጌች በጣም ይገርመኛል። ይመጣል አንድ ሰው የሚኖር ጌታ ይባረክ እግዚአብሔር ይመስገን እያለ ይጸልያል። እንዲህ እያለ ይጸልያል። ቅድም እያየኋት ሁሉ እየተደነቅኩኝ ነበር። ደስ ይላል። He doesn't care ስንት ሰው እንደመጣ፣ ስንት ሰው እንደተቀመጠ፣ ስንት ሰው እንደተመለከተ አያስብም። ቆሞ ብቻ ምን ይጸልያል። He knows what he's doing። በዚህ ያላችሁ ወጣት አገልጋዮች እግዚአብሔር የሰጣችሁ ነገር ምንድን ነው? ቤተክርስቲያን የሰጣችሁ ኃላፊነት ምንድን ነው? ቤተክርስቲያን የሰጠቻችሁ፣ በዚህ ያላችሁ እናቶች፣ በዚህ ያላችሁ እህቶች፣ እግዚአብሔር ምንድን ነው በዚህ ቤተክርስቲያን ውስጥ አድርጎ ያላችሁ አገልግሎ ያላችሁ ነገር ምንድን ነው? ሰውን አትጠብቁ። እግዚአብሔር የሰጣችሁን ነገር ምን አድርጉ? እግዚአብሔር የተናገራችሁን ነገር ምን አድርጉ? በታማኝነት ልክ እንደ ኢያሱ መጠብጠብን ቀጥሉ። እግዚአብሔር ይባርካችኋል። እችን ቤተክርስቲያን ይባርካል። እንሰፋለን፣ ቆሬን እንወርሳለን። መውረስ ብቻ ሳይሆን ለብዙዎች እረፍት እንሆናለን።
አሜን አሜን።
እኛ ከእንግሊዝኛ ጋር የሚያገናኝ ከአምላክ ጋር።